ሰላማዊት ወንድሙ ሮብ እባላለሁ። የ2016 ማንዴላ ዋሽንግተን Fellow ነኝ። በዚህ አመት ከ June ጀምሬ እዚሁ US ውስጥ ነው ያለሁት። ድሞይን አይዋ የመጀመሪያውን 6 ሳምንት የአመራርና የ entrepreneurship ስራ ፈጠራ training ላይ ነበርኩኝ። እሱን እንደጨረስኩ የ presidential summit ነበረን። በጣም የሚያነሳሳ፣ በጣም energize የሚያደርጉ session ኦች ነበሩ። ከሱ እንደጨረስን ደግሞ የ professional development experience ማለትም internship እዚሁ ዲሲ ተካፈልን እና አሁን የተጠየኩት ምን ልምድ ልታካፍዪ ትችላለሽ ነው። አሁን የ2017 ውድድር ክፍት ነው እና ከ35 በታች ያላችሁ ሁሉ እንድታመለክቱ፣ እንድትሳተፉ አበረታታለሁ። በጣም በጣም ቆንጆ ፕሮግራም ነው። በጣም ሰፊ እድል የሚከፍት ፕሮግራም ነው እና እንድትሳተፉ ጋብዛለሁ። ስራ ፈጣሪ ኢትዮጵያ ውስጥ ብቻ ሳይሆን የትኛውም የአፍሪካ ሀገር ውስጥ መሆን በጣም ከባድ ነው። ማለት ገና እየተቋቋሙ ያሉ system ኦች፣ እየተሻሻሉ ያሉ system ኦች ውስጥ ስላለን ይህንን አሸንፈን ስራ ለመፍጠር፣ አዳዲስ ነገሮች ላይ ለመስራት መሞከር እንደምናውቀው ለሁላችንም ከባድ ነው። ግን ያው እንደዚህ አይነት opportunity ዎች ሲመጡ መሳተፍ ያስፈልጋል። ራስን ማነቃቃትና መቀጠል ያስፈልጋል። ከዚህኛው ነን ያለንን ተስፋ ለሀገሪቱ፣ ለአህጉሯ። ስለዚህ ችግሮች ቢኖሩም አሸንፈን መቀጠል እንዳለብን ነው የማምነው። አጎዋ Summit ወይም የአፍሪካ እድገትና Opportunity Act የሚባለው ፕሮቶኮል ከአፍሪካ ወደ አሜሪካ ያለ tax export የማድረግ እድል የሚከፍት platform ነው። እስካሁን እንደሚታወቀው ኢትዮጵያና ሌሎችም የአፍሪካ ሀገሮች መጠቀም የሚቻለውን ያህል ይሄንን platform አልተጠቀምንበትም እና የዚህ አሁን ሲሳተፍበት የነበረው ፎረም፣ በዚህ ሳምንት ስንካፈል የነበረው ፎረም ይሄንን እንዴት ነው መቀየር የሚቻለው፣ እንዴት ነው የተለያዩ ንግዶች ተሳትፎ እንዴት ነው መጨመር የሚቻለው እዚህ platform ላይ ነበረ ርዕሱ። አሁን ኢትዮጵያ እንደተመለስን ኤምባሲው የሚያዘጋጃቸው orientation ኦች አሉ። እነዛ ላይ እሳተፋለሁ። አዲስ አበባ ብቻ ሳይሆን በተለያዩ ክፍለ ሀገሮች ሐዋሳ፣ መቀሌ፣ የተለያዩ ክፍለ ባህር ዳር ላይ orientation ኦች ይኖራሉ። በዚህ አመት ያሌ ተሳታፊዎች እየዞርን የነበረንን ልምድ እናካፍላለን። ማመልከቻውን እንዴት ሊሞላ እንደሚችል፣ እንዴት ጥሩ application ማዘጋጀት እንደሚችሉ እናካፍላለን እየዞርን። ከዛ ባሻገርም በኤምባሲ በኩል የሚዘጋጁ ዝግጅቶች ላይ እየተገኘን ለማበረታታት፣ ወጣቱን እንዲሳተፍ እዚህ እድል ላይ ለማበረታታት እንሞክራለን። አሁን ያሉትን የንግድ ትስስሮች መቀጠል አለባቸው። ለምሳሌ አሁን አጎዋ ለ10 አመት እንዲቀጥል extension ተፈቅዶለታል። የዚህ አይነት ንግድ ትስስሮች የግድ ያስፈልጋሉ። ግን እያሉ ደግሞ ህዝቡ መጠቀም እንዲችል የአቅም ግንባታ ያስፈልገዋል። Information ኑ ለሁሉም እንዲዳረስ ስራ መሰራት ይኖርበታል። ይህ ከተደረገ ይህንን እድል የመጠቀም እድላችን እየሰፋ ይሄዳል ብዬ አምናለሁ። አሁን በሀገሪቱ ውስጥ especially ለ micro enterprise ኦች ተብሎ የሚሰራ በጣም ሰፊ ስራ አለ። ጥቃቅንና አነስተኛ ኢንዱስትሪ ማቋቋም ብዙ ድጋፍ እየተሰጠ ይገኛል። ከዛ ባለፈ ደግሞ በ large scale ለሚሰሩ ድርጅቶች ድጋፍ አለ። ከነዚህ መሀል ላይ ላሉ ለ small and medium enterprise ኦች ግን ብዙ ጊዜ ድጋፍ አናገኝም። የፋይናንስ አቅርቦቱ ትንሽ ነው እና ያው እዚህ ላይ ስራ መሰራት እንዳለበት አምናለሁ። ብዙ ወጣት ደግሞ አሁን እየተካፈለ ያለው በዚህ መሀል ላይ ባለው ቦታ ላይ በ small እና medium ውስጥ እንካተታለን እና ለእነዚህ አይነት ድርጅቶች የግድ support፣ ድጋፍ፣ አቅም ግንባታ ያስፈልጋል ብዬ አምናለሁ።